የሰው ጭንቅላት በዚህ መልኩ ይከፈታል። ሱብሃነላህ፣ በአባት ያየሁ እንዲህ እንዲህ ተቀዶ እንዲህ ተቀዶ ማለት ነው። ዶክተሩ አለቀሰ ይህንን ኦፕራሲዮን ሲጨርስ። ሱብሃነላህ፣ በጣም ደስ ብሎት ነው ያለቀሰው። በቃ የአባት ህመምና የነኢማ ሞት እንግዲህ ህመም አንድ ነበረ። ቤተሰቦቻችን ላይ፣ አባቶቻችን ላይ፣ እህት ወንድሞቻችን ላይ እንደዚህ አይነት ነገራቶችን ካስተዋልን ራሱን ከፍሎ በግራ ጎን ነበር የሚያመው። ሁሌ በግራ ጎን በጣም ያመዋል። በቃ ሲደመር ሲቀነስ ራሱ አባቴን ያስተማረኝ ነገር መናገር ይፈልግና አይናገርም። እና አህመድ ይለኛል፣ እሄዳለሁ። ከዛም በኋላ እንኳ አስቤ እኮ ነበር ጠፋብኝ ይለኛል። የሚናገረውን ሁሉ እስኪስት ድረስ ማለት ችግሮች ምንም መስለው አልታዩኝም። አንድ ነገር ልንገራችሁ በዚህ መሀል አባቴ ላሳክመው እንደ ነገ እንደ ከነገ ወዲያ ሲሄድ ፉአድ ስደት ሄደ ጠፍቶ ስልኩን ሽጦ ማለት ነው። በዚሁ መሀል አባቴ ከዶክተሮች ጋር ልጆች ተመካክረው ሊገሉኝ ነው እያለ እናቴ እየደወለ ለቤተሰቡ ለዘመዶቹ ጭምር ይናገራል። ታላቅ ወንድሜ አለ። ከታላቅ ወንድሜ ጋር ነው ወደ አዲስ አበባ ይሄድ ነው። ለእናቴ የመጀመሪያ ልጅ ነኝ። ደውላለች። ስለ ፉአድ አልሰማህም ወይ? እንዴት ሆነ? ምን ሆነ? ሕክምናውን ትታችሁት ኑ ቶሎ እስክትል ድረስ አላህ መቼም ተስፋ አትቁረጡ። በዚህ ደረጃ አንድ ነገር ልንገራችሁ። በጣም ከፋኝ። በጣም የከፋ ደረጃ ደርሼ ሶላቴን ሰገድኩኝ። ከዛም በኋላ አሱርን ሰግጄ ዱዓ አደረግኩኝ። በጣም በቃ እያለቀስኩኝ ዱዓ አደረግኩኝ። ያ ረቢ አላህ፣ ወላሂ ወደ አላህ እየተጣራሁኝ በዛውን ቅጽበት አላህ ወላሂ ስልኬ ጮኸ። በጣም ማመን ከበደኝ። ወዲያውን አላህ አሳወቀኝ። ስልኬን ሳላየው ከጅቡቲ ተደወለልኝ። ሱብሃነላህ። ስታለቅስ አየኋት። እያነከሰች ነበር የምትሄደው። ነኢማን አይቶ የማዝንላት የለም። ስኳር በሽተኛ ነው። 10 ዓመት ምናምን አካባቢ ልብስ ምናምን ቀየረ። ጋሽ አብደላ አሁን ኦፕራሲዮን ልትደረግ ነው፣ ወረቀቱን አንጥተው ፈርም ብለው ልንፈርም ስንል እንግዲህ ወደ ኦፕራሲዮን ሲገባ ይፈረማል። እጢው ሁለት ነው። ከቻለን አንዱን ከቻለን ሁለቱን እናደርጋለን፣ ካልቻለን ግን አንዱን ነው የምናደርገው። እኔ በጣም ነው የደነገጥኩት። አንድ እጢ ነው የማውቀው፣ ሁለት ነው ከየት መጣ አሉ። እጢው በደም ስር የተከበበ ነው። ከዛ ደም ስር አንዷ ከተበጠሰች ልትሞት ሁሉ ትችላለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያኔ ነው እምባዬ ቅር ቅር ያለው። አላህ ለነዛ የዋለላቸውን ለእኔ አባት ለምንድን ነው የማይውለው ብዬ አምኜ ነበር። Surgery ው ረዥም surgery ነው የሚሆነው። የአባቴ ነው። ከዛ ሁሉ ሆስፒታል የአባቴ ነው ረጅም surgery። 12 ሰዓት surgery የለም ሲጀመር። እቃ double double ነው የተጠቀሙት። አልሐምዱሊላህ ነቃ ሲሉ ሱብሃነላህ መገን አቤት ደስታ። ከዛ በኋላ ስገባ አባቴ የተናገረኝ ነገር አህመድ አህመድ አለኝ። ወላሂ ፊቱ አባብጦ ምን ብሎ ምን ብሎ እሱ መሆኑ አላወቅኩትም ነበር አባቴ መሆኑን። በህይወቴ ትንሿን ፈተናዎች ነው ዛሬ የማካፍላችሁ።
ላመስግንህ በጣም